ሆስፒታል ገባች ተብሎ ታማ ከፍቅር ጋር ቪዲዮ ሰርታ ችግር ነው ያለባት።
ሌባ ሁላ። Maaliif?
ሌባ ሁላ warri duriis.
ቤት ለቀህ የወጣችሁ ለምንድን ነው?
አቤት ቅሌት፣ አቤት ውርደት! እስከ መቼ ድረስ ነው እንደዚህ እየዋሻችሁ የምትኖሩት ማለት ነው? እንግዲህ እዩ ተመልከቱ። ታማ ሆስፒታል ገብታ ከፍቅር ጋር ቪዲዮ ሰራ። እንደገና ደግሞ ከቤት ተነስታ መውጣቷ ሩታ ትክክል አይደለችም ብሎ ያኛው ደግሞ ይከራከራል። እሷ ግን ያለችው የት ነው? ከበስተጀርባቸው በኩል ነጭ ለብሳ የወጣችው ሩታ ናት። እናንተ ውሸታም ቅሌታሞች ማለት ነው። የእናንተ ውሸት ግን መቼ ነው የሚያበቃው? የእናንተ ውሸት ግን መቼ ነው የሚቆመው? እናንተ በውሸታቸውም በድራማቸውም መካከል እንግዲህ በሴቶቹ ላይ ነው የሚሰሩት ማለት ነው። ሴቶቹም እንግዲህ በስማቸው ላይ እንዲሰራ ፈቅደዋል። እናንተ የተበላሻችሁ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። ሁላቸውንም ነው ዛሬ አፈር ከድሜ ማስበላቸው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የዛሬው ደግሞ የከፋ ነው። ለነገሩ ሁሌም የከፋ ነው እንላለን። የነሱ ቪዲዮ ሁሌም የተጭበረበረ፣ ሁሌም ውሸት የበዛበት ቪዲዮ ነው። የነዚህ ልጆች ደግሞ የሌለ ውሸት ነው። በዓለም ላይ ያልታየው brand የሆነ ውሸት የሚዋሸው በእነዚህ ልጆች ላይ ነው። በአብርሽ፣ በሩታ፣ በነዳኒ፣ በነጽጌ ላይ ማለት ነው። እናንተ ጉዳያችሁ በዚህ ሰሞን እንግዲህ ብዙዎቻችን ሩታ ሆስፒታል ገባች፣ ሩታ ይህ ምንድነው በረኪና ጠጣች እየተባለ ብዙ እህቶቻችን በእሷ ጉዳይ በጣም እየተጨነቁ በጣም እያለቀሱ ነበር ማለት ነው። ነገር ግን የእነሱ ድራማ ሌላ ነው። አያችሁ አይደል? መግቢያችሁ ላይ ነጭ ለብሳ እዚህ ጋር በምስሉ ላይ እንደምታዩት ነጭ ለብሳ ከበስተጀርባ በኩል መጣች ማለት ነው። ዳኒ ግን ክው ብሎ ነው የደነገጠው። ካሜራማኑ ግን በጣም እናመሰግናለን፣ እንዲህ ውርደታቸውና ቅሌታቸውን ስላሳየን ማለት ነው። የእናንተ ውሸት ግን ማብቂያው መቼ ነው? የእናንተ ድራማ ግን ዓይን ያወጣ ጥርስ ግጥጥ ያደረገ የውሸት መዓት መቼ ነው የሚያበቃው? እኛ እነሱ በሰሩት እኛ ወንጀል መግባታችን ማለት ነው። አንዴ ለሩታ እናግዛለን፣ አንዴ ለፍቅር እናግዛለን፣ አንዴ ለጽጌ እናግዛለን። በቃ እንዲሁ እኮ በቃ እዚሁ እንደ ጭቃ እኮ አብኩተው አጨማልቀውን እኮ ተውን። እነሱን ተጨማልቀው እኛንም እንድንጨማለቅ አድርገውን ተውን እኮ። አያችሁ አይደለ? ዛሬም ላይ በሴቶቹ ላይ ነው እየሰሩ ያሉት ማለት ነው። በሴቶቹ ላይ እየነገዱ ይሄዳሉ ማለት ነው። ለነገሩ ሴቶቹም እኮ የማይረቡ ጥልዞች ናቸው። ምክንያቱም በራሳቸው ላይ እንዲሰራባቸው ቢዝነስ እንዲሰራባቸው ነው የፈለጉት ማለት ነው። ለስማቸው እንኳ ቅንጣት አክል በሴትነታቸውን የማያስቡ ወራዶች ማለት ነው። እኔ ከዚህ በኋላማ ስለማናቸውንም ለምን እዚህ ባፍጢማቸው አይደፉም አልናገርም። ለምን መሰላችሁ? እራሳቸው ናቸው በስማቸው እንደፈለጉ እንዲሰሩባቸው ያደረጉት ማለት ነው። እንግዲህ እንደሰማችሁት ሆስፒታል ሩታ ሆስፒታል ገብታ ሙዝና ብርቱካን ይዞ መጣ። እሷ ሙዝና ብርቱካን ነው ችግሯ። ከዛ በኋላ ከፍቅር ጋር ቪዲዮ እየሰራ ነበረ። ማርቆስ ምንድን ነው ያለው? እሷም እኮ ትክክል አልነበረችም፣ ቤትታ መውጣት አልነበረባትም። አያችሁ አይደለ? አያችሁ አይደለ? ወንዶቹ በሴቶቹ ላይ ምናክል እንደሚሸቅሉ ማለት ነው። ምናክል እንደሚሰሩባቸው በሴትነታቸው እንኳ ትንሽ እንኳ ቅንጣት አክል እንኳ የማያስቡ፣ እኛ ሴት ነን እኮ ነገ የራሳችን የሆነ ትዳር ይኖረናል እንኳ ልጆቻችን እኮ ጥያቄ ይፈጥሩብናል፣ በዚህ ጥያቄ ጠይቁናል እንኳ ብለው የማያስቡ ራሳቸውን ያረከሱ ማለት ነው። እውነቴን ነው የምላችሁ። ለምን እልም አትሉ? ለምን እንደዚህ በጫማቸው አይረግጧችሁም እንደፈለጉ ማለት ነው? እናንተ በስማችሁ እነሱ እንዲሰሩበት አይደለም ያደረጋችሁት እንዴ?
እዛች ጋር ሚስቱን ቁጭ አድርጎ እዚህ ጋር ከፍቅር ጋር እንዴት በሴት ላይ ትጫወታለህ ብለን እኛ እዚህ ያዙኝ ልቀቁኝ። እንዴት ሩታ እዛች ጋር አጎሳቁል እዛች ጋር ትተሃት አንተ እዚች ጋር ከፍቅር ጋር ለምን እንደዚህ ታደርጋለህ? ለምን ለፍቅር እንደዚህ አድርገሃት እንደዚህ ወጥተህ ትገባለህ? እያለን እዚሁ እርስ በራሳችን እንባላለን። ግን በራሳቸው እንደፈለጉ እንዲሆኑ ያደረጓቸው እራሳቸው ሴቶቹ ናቸው የፈቀዱላቸው ማለት ነው። እናንተ ትንሽ እንኳ ትንሽ ቅንጣት አክል እንኳ አታስቡም። ሩታም ብትሆኚ ፍቅርም ብትሆኑ ማለት ነው ቅንጣት አክል ነገ እንኳ ወልዳችሁ ልጆቻችን እንኳ ያፍሩብናል እንኳ ብላችሁ አታስቡም። እናንተ ደነዞች ማለት ነው። ዛሬ የዩቱብ ገንዘብ አስክሯችኋል። ጀምራችሁ እስከምትጨርሱ ድረስ ውሸታሞች ማለት ነው። ሁላቸውንም ሁላችሁ እዚህ ጋር ዳኒ አልል፣ አብርሃም አልል፣ ማሪቆስ አልል፣ ሩታ አልል፣ ፍቅር ሁላችሁንም ሌባ ናችሁ። ሁላችሁንም ውሸታም አሳፋሪዎች ናችሁ። እኛ እኮ እንዳበደ ውሻ በእናንተ ጉዳይ ከዛች ከዚች ከዛች በመጣላታችን ነው የምናዝነው ማለት። እኔ በበኩል የማዝነው በሱ ነው። ስለ እነሱ መጥፎ ነገር የሚያወሩበት ቤት እየገባሁ እየተሳደብኩኝ፣ አረ እነሱ እኮ እንደዚህ ናቸው። ለካ እንደዚህ አይነት ማፈሪያዎች ናችሁ። ማፈሪያ ለ audience ኦቻችሁ ለተመልካች እንኳ ቅንጣትን ያክል የማታስቡ ዱንዙዞች ናችሁ። ለነገሩ ጭንቅላታችሁ እኮ እናንተ የዩቱብ ገንዘብ እኮ አደንዝዛችኋል። እናንተ ማፈሪያዎች። እኔ እኮ አሁን በጣም የገረመኝ ነገር ማለት ነው አሁን ስለዚህ ምንድን ነው መልስ ያላችሁ? በቀደም ስትዋሹ እንደዛ ስትዋሹ ሆቴል ውስጥ ቪዲዮ ወጣባችሁ። እሱን ለማሻሻል ስትሉ እሱን ለማሻሻል የእሱ ወሬ ለማጥፋት ስትፈልጉ ያልሆነ ውስጥ ተዘፈቃችሁ። ዛሬ ላይ ደግሞ ይኸው በዚህ 2 ቀን አንዴ ክሎሬክስ ጠጣች፣ አንዴ ሆስፒታል ገባች እያላችሁ በሩታ ላይ ስታሟርቱ እሷም ራሷን ተናግራለች። ታመሜ መጥፎ ሁኔታ ላይ ነበርኩኝ እያለች እያለቀሰች እዚህ እየተሰደበች እየተረገጠች ቅንጣት አክል እንኳ የማታስብ እኔ እሺ እናንተስ ተው፣ እናንተስ ተው፣ ለይቶላችኋል። አመት ከ4 ወር ነው፣ አመት ከ5 ወር በእናንተ ውሸት እኛ ጭንቅላታችን ሞልቷል። በቃ ሌላ ነገር አናስብም። የእናንተ ውሸት ነው እያሰብን ያለ ነው ማለት ነው። እናንተ ሺ ለመድናችሁ። ትላልቆቹ ሽማግሌዎቹ ወደ social media እንዲመጡ ለምን አደረጋችሁ? ለምሳሌ የአብርሃም አባት ወጥተው ተናግረዋል። የሩታ እናት ወጥታ ተናግራለች። የቀረችው እኮ ኧረ የፍቅር እናት እናቴ እሷ እንደዚህ አይነት ቦታ እንትን ምትል አይደለችም። በጣም የተከበረች ሴት ናት። የሩታ የፍቅር እናት ወላሂ ነው የምላችሁ የተከበረች ሴት ማለት ነው። እናንተስ የእናንተስ ቤተሰብ ለእናንተ ውሸት ለምንድን ነው social media ላይ የምታወጡት? እናንተ ውሸታሞች ማለት ነው። እናንተ ማፈሪያዎች ማለት ነው። ወንዶቹ የራሳቸው ጉዳይ፣ ሴቶቹ ምንድን ነው እየሆናችሁ ያላችሁት? እኔ የምለው የዩቱብ ገንዘብ እንደዚህ ኧረ እኔ አልሐምዱሊላህ እየበላሁ እኮ ነው እንደናንተ በወር ላውጣው እንዴ ባላገኝም በተወሰነ መልኩ እየሰራሁ እያገኘሁኝ ነው። አልሐምዱሊላህ። ግን እንደናንተ ቅጥ አላሳተኝም። እንደናንተ ውሸት እንዳወራ ኧረ እናንተ እፈሩ። ኧረ እናንተ በጣም ማፈሪያዎች ናችሁ። እስኪ ወጣትን ጥሩ ነገርን የሚያስተምር ነገር፣ ወጣትን ከመጥፎ ነገርን አውጥቶ ወደ ጥሩ ነገርን የሚመልስ ስራ ስሩ ስሩ። በዚህ በኩል እርጉዟ ትዋሻለች፣ በዚህ በኩል ገና ሕፃኑ እግዚአብሔርን ማርያምን እናንተ ድፍት አድርጋችሁ በዚህ በኩል ወላሂ ብሎ የሚዋሻ አለ። እናንተ የእናንተ ውሸት መቼ ነው የሚያልቀው? ጉድ አያችሁ። ሩታ ከጀርባ በኩል ስንቶቹ ናቸው እያለቀሱ ያሉት ቲክቶክ ላይ? ስንቶቹ ናቸው የፍቅር audience ኦች እና የሩታ audience ኦች እርስ በርስ እየተሳደቡ ያሉት? እነሱ ግን አንድ ላይ ቁጭ ብለው ቪዲዮ እየሰሩ ነው። አረ ፈሩ እናንተ፣ አረ ፈሩ። እስኪ ጥሩ ነገር ለማስተማር ሞክሩ። ለማንኛውም ሰላማችሁ አላህ ያብዛልኝ። እንደው እፈሩ፣ ያሳፍራችሁ። እናንተስ ምንም አልልም።